ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። አርሶ አደሮች ወደ ባለሀብትነት ያሳድጋል የተባለ የ10 ቢሊዮን ብር የግብርና ፕሮጀክት ይፋ ተደረገ። ከአውሮፓ ሕብረት፣ ከዴንማርክ የልማት ትብብር፣ ከፈረንሳይና ከሌሎች የአውሮፓ ሕብረት አገሮች የተገኘው ከ10 ቢሊዮን ብር በላይ ድጋፍ አርሶ አደሮችን ወደ ባለሀብትነት ያሳድጋል የተባለ የግብርና ፕሮጀክት ይፋ ተደረገ። ከ300,000 በላይ የሀገር ውስጥ ተፈናቃዮችን በምግብ ራሳቸውን ያስችላል የተባለው የኩታ ገጠም እርሻ ሁለተኛ ምዕራፍ የኢትዮጵያን የግብርና ዘርፍ አንድ እርምጃ ወደፊት የሚያራምድ መሆኑንም የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ዋና ስራ አስፈጻሚ አቶ ማንደፍሮ ንጉሴ ተናግረዋል። ከሁለተኛው የአፍሪካ የአየር ንብረት ጉባኤ ጎን ለጎን ይፋ የተደረገው ፕሮጀክቱ ጳጉሜ 5 ቀን 2017 ዓ.ም የአውሮፓ ሕብረት አምባሳደሮች፣ የመንግስት ከፍተኛ የሥራ ኃላፊዎች በተገኙበት ነው። በመጀመሪያው ዙር እንደ አውሮፓውያን አቆጣጠር ከ2014 እስከ 2024 የኩታ ገጠም እርሻ ፕሮግራም አርሶ አደሮች በየፊናቸው ተነጣጥለው ያርሱት የነበረውን መሬት ወደ አንድ በማምጣትና አንድ ላይ በመዝራት ወደ 4.4 ሚሊዮን አርሶ አደሮች ተጠቃሚ መሆናቸውን አቶ ማንደፍሮ ገልጸዋል። የመጀመሪያው ዙር ስራ ከፍተኛ የሆነ ውጤት ማምጣቱን የገለጹት ዋና ስራ አስፈጻሚው፣ በዚህም የአስተራረስ መንገድ ወደ ስራ የገቡ አርሶ አደሮች የምርት ውጤት አጠቃላይ ሀገራዊ ምርትን በ86% እንዲጨምር ማድረጉንም አስረድተዋል። በኩታ ገጠም የአስተራረስ ዘዴ የተገኘው ምርት ጥራጥሬ በሄክታር 3.1 ቶን እንዲሁም አበባና ፍራፍሬ ደግሞ 6 እጥፍ በማሳደግ 33 ቶን በሄክታር ማምረት መቻሉንም ገልጸዋል። ፕሮግራሙ መጀመሪያ እንደ አውሮፓውያን አቆጣጠር በ2019 ሲጀምር 28% የነበረው የጥራጥሬ ምርት እንደ አውሮፓውያን አቆጣጠር በ2024 ወደ 58% ማሳደጉንም አክለው አስረድተዋል። የአየር ንብረት ለውጥ የመቋቋም ቴክኖሎጂዎች፣ ማዳበሪያ፣ ምርጥ ዘር፣ አረምና ሌሎች አስፈላጊ የሆኑ ኬሚካሎችና ግብዓቶችን በመጠቀም የተበጣጠሰውን መሬት አንድ ላይ በትራክተር እንዲያርሱ በማድረግ በ5 ዓመታት ውስጥ የ29% የምርት ጭማሪ ማስገኘት መቻሉንም ጠቁመዋል። በሁለተኛው ፕሮግራም በግብርናው ዘርፍ በተለይም በቡና፣ በቅመማ ቅመም፣ በቅባት እህሎች፣ በጥራጥሬ ላይ ለተሰማሩ አርሶ አደሮች የተሻለ ምርት እንዲያመርቱና ለውጭ ገበያ የሚልኩ ባለሀብቶችን ለመፍጠር ያስችላል ተብሏል። በመጀመሪያው ዙር የኩታ ገጠም ግብርና የተሻለ ደረጃ የደረሱና ምርታማ የሆኑ አርሶ አደሮች ወደ ግል ባለሀብት እንዲደርሱም በማገዝ እርሻን በልቶ ከማደር ወደ ቢዝነስ እንዲሸጋገር እንደሚያደርግ ዋና ስራ አስፈጻሚው አስረድተዋል። በሁለተኛው ፕሮግራም በ360 ወረዳዎች የተመረጡ 50 በኩታ ገጠም የተዋቀሩ አርሶ አደሮች ወደ ግል ባለሀብትነት እንዲያድጉ እንዲሁም ለሚጠበቀው ደረጃ ያልበቁ አርሶ አደሮችን ደግሞ በመደገፍና ግብዓት በማቅረብ ወደ አምራችነት እንዲሸጋገሩ ይሰራል ብለዋል። በዚህም ሂደት ውስጥ ወደ ግብርና ኢንቨስትመንት እንዲገቡ የሚደረጉ አርሶ አደሮች አምርተው እሴት ለመጨመር የሚያግዟቸውን የማቀነባበሪያ ትራክተር፣ የኮምባይነር እና የማከማቻ መጋዘን እንዲሁም አሽገው የሚሸጡባቸው መሳሪያዎች እንዲኖራቸው እንደሚያደርግም ተናግረዋል። ወደ ግብርና ኢንቨስትመንት እንዲገቡ የሚጠበቅበት ድጋፍ የሚደረግላቸው በእያንዳንዳቸው የኩታ ገጠም አደረጃጀቶች ቢያንስ 30 አርሶ አደሮች በትንሹ ያቀፉ መሆናቸውን፣ ከ100 ሄክታር በላይ መሬት ያላቸው እንዳላቸውም አስረድተዋል። በፕሮግራሙ 3.5 ሚሊዮን አርሶ አደሮች ተጠቃሚ እንደሚሆኑ የተገለጸ ሲሆን፣ ከእጅ ወደ አፍ በሆነው የግብርና ስርዓት እሴት የተጨመረባቸው ምርቶች የሚያመርቱ አርሶ አደሮች በመፍጠር ግብርናውን ወደ ዘመናዊ ስርዓት ይቀይረዋል የተባለለትን ይህ ፕሮግራም በሁለተኛው ዙር በተመረጡ 18 የምርት አይነቶች በዘጠኝ ክልሎች መተግበር መጀመሩን በመድረኩ ተናግረዋል። ለ300,000 የሀገር ውስጥ ተፈናቃዮች የዘላቂነት ያለው ድጋፍ በማድረግ በምግብ ራሳቸውን የቻሉና አምራች እንዲሆኑ ድጋፍና ክትትል እንደሚደረግላቸውም ተገልጿል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።